ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከኤፍአይቢ ቴሌቪዥን ለዕለቱ የያዝናቸውን አጫጭር ዜናዎች ይዤ ቀርቤያለሁ። ከዜናዎቹ ጋር የኋላሽ ለሚ ነኝ። የጨፌ ኦሮሚያ ስድስተኛ የስራ ዘመን አንደኛ ዓመት ሶስተኛ መደበኛ ጉባኤ በአዳማ ጨፌ አዳራሽ በመካሄድ ላይ ይገኛል። የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ ለጨፌው ባቀረቡት የስራ አፈጻጸም ሪፖርት እንደገለጹት የክልሉ መንግስት በተለይ በመንገድ፣ በትምህርት ቤቶችና የጤና ተቋማት ግንባታ፣ በገቢ ግብር፣ በግብርናና በመስኖ ልማት እንዲሁም በመጠጥ ውሃ አቅርቦት ብሎም ተደራሽነት ተስፋ ሰጪ አፈጻጸምና ውጤቶች ተመዝግበዋል ብለዋል። በዚህም በቡኡረ ቦሩ፣ በኢፈ ቦሩ የትምህርት ፕሮጀክቶችን ጨምሮ 3626 ትምህርት ቤቶች ግንባታ ተጠናቆ ለአገልግሎት መብቃት መቻሉን ገልጸዋል። የክልሉን የመንገድ ሽፋን 58% ማድረስ ችለናል ያሉት ፕሬዝዳንቱ ጤና ኬላዎች፣ የሰውና የእንስሳት ጤና ክሊኒኮችና ጣቢያዎች፣ ሆስፒታሎችን ጨምሮ 926 የሚሆኑ ፕሮጀክቶች ለአገልግሎት እንደበቁ ጠቁመዋል። ፕሮጀክቶቹ በሕዝብ ተሳትፎና በመንግስት በጀት እውን እንደሆኑም ተናግረዋል። 1.3 ሚሊዮን ለሚሆኑ ዜጎች ቋሚ የስራ ዕድል መፈጠሩን ገልጸው በግብርና ዘርፍ በተለይም በበጋ ስንዴ የአትክልትና ፍራፍሬ ልማት አመርቂ ውጤት ተመዝግቦበታል ብለዋል። በተያዘው የመኸር አዝመራ 6.3 ሚሊዮን ሄክታር መሬት በዋና ዋና ሰብሎች ለመሸፈን እየተሰራ እንዳለም ተናግረዋል። እስከ መጪው ዓመት የበጋ መስኖ ስንዴ ልማት ወቅት ድረስ ከ10 ሚሊዮን ኩንታል በላይ የአፈር ማዳበሪያና 1 ሚሊዮን ኩንታል ምርጥ ዘር ለማቅረብ ርብርብ እየተደረገ ነው በማለትም ገልጸዋል። በአጠቃላይ የግብርና ልማት ስራዎች ላይ ትኩረት እንደሚደረግም አመላክተዋል። በየጊዜው እየጨመረ የመጣውን የሸቀጦች የዋጋ ንረት ለመቋቋም በንግድ ስርዓት ውስጥ የሚፈጸሙ አሻጥሮች ላይ እርምጃ የመውሰድ ስራም ተጠናክሮ እንደሚቀጥል ተናግረዋል። ፕሬዝዳንቱ አክለውም በቀጣዩ ዓመት የክልሉ ኢኮኖሚ በ6.9% ለማሳደግ ግብ መቀመጡን ጠቅሰው ከግብርና ልማት 211 ሚሊዮን ኩንታል ምርት ለማግኘት መታቀዱንም አመላክተዋል። በተመሳሳይ የክልሉ ገቢ አሁን ካለበት 54 ቢሊዮን ብር ወደ 71 ቢሊዮን ብር ለማሳደግ ይሰራል ያሉት ፕሬዝዳንቱ ለ2.2 ቢሊዮን ዜጎች ቋሚ የስራ ዕድል ለመፍጠር እቅድ ይዘናልም ብለዋል። በዚህም ለሕዝቡ ቃል የገባነው ሁሉን አቀፍ የማህበራዊና ኢኮኖሚያዊ የልማት ጥያቄዎችን በመመለስ መልካም አስተዳደርን እናረጋግጣለን ነው ያሉት። በተለይ የአገልግሎት አሰጣጥ እርካታና በክልሉ አስተማማኝ ሰላም የማስፈን ጉዳይ በአዲሱ የበጀት ዓመት በልዩ ትኩረት የምንሰራቸው ናቸው ብለዋል ፕሬዝዳንት ሽመልስ አብዲሳ። ጨፌው ተገቢውን ድጋፍና ክትትል እንዲያደርግም ጥሪያቸውን አስተላልፈዋል። በመዲናዋ በ60 ቀናት ውስጥ የተሰሩ የተለያዩ ፕሮጀክቶች በዛሬው ዕለት ተመረቁም። በፊንፊኔ የተጀመረው የ60 ቀናት ሰው ተኮር ፕሮጀክት በልደታ ክፍለ ከተማ ጌጃ ሰፈር የምገባ ማዕከል፣ የመኖሪያ ቤቶች፣ ሱቆች፣ የዳቦ መሸጫና የከተማ ግብርና ስራ ፕሮጀክቶች ተመርቀዋል። ፕሮጀክቶቹንም የፊንፊኔ ከተማ ከንቲባ ወይዘሮ አዳነች አቤቤ መርቀው ለባለቤቶቹ አስረክበዋል። ግንቦት 12 የተጀመሩት ፕሮጀክቶቹ በሚድሮክ ኢንቨስትመንት ግሩፕና በዳሽን ባንክ አማካኝነት የተገነቡ እንደሆኑም ተገልጿል። የምገባ ማዕከሉ በዝቅተኛ የኑሮ ደረጃ ላይ ለሚገኙ 3000 ለሚጠጉ ዜጎች ጤናው የተጠበቀ ምግብ እንዲያገኙ የሚያግዝ ነው የተባለ ሲሆን በከተማው አስተዳደር ውስጥ ከሚገኙት ጋር በጠቅላላው ሰባተኛው የምገባ ማዕከል መሆኑ ተገልጿል። ግንባታው በአጠቃላይ 40 ሚሊዮን ብር ወጪ የተደረገበት ሲሆን የምገባ ማዕከሉን 21 ሚሊዮን ብር የሚሆን የአንድ ዓመት የምገባ ወጪውን ሚድሮክ ኢንቨስትመንት ግሩፕና ዳሽን ባንክ በመተባበር እንደሚሸፍኑትም ተጠቅሷል። በፕሮጀክቱ በዝቅተኛ የኑሮ ደረጃ ላይ የሚገኙ ሰዎች ሕይወታቸውን እንዲመሩ ያስችል ዘንድ 23 ሱቆች፣ 8 የመኖሪያ ቤቶች እንዲሁም ለምገባ አገልግሎት የሚውል የጓሮ አትክልት ማልማት ስራም ተከናውኗል ተብሏል።
የኢትዮጵያ ብሔራዊ ምክክር ኮሚሽን በ2015 በጀት ዓመት የያዛቸውን እቅዶች ለማስፈጸም 3.2 ቢሊዮን ብር እንደሚያስፈልገው ነው ያስታወቀው። ኮሚሽኑ ከዚህ በተጨማሪም በበጀት ዓመቱ ለሚያከናውናቸው ተግባራት የሚውል 208.6 ሚሊዮን ብር ከተለያዩ የልማት አጋሮች ለመሰብሰብ ማቀዱን ገልጿል። ሀገራዊ የምክክር ኮሚሽኑ ይህንን ያስታወቀው ትናንት ማክሰኞ ሐምሌ 12 2014 ዓ.ም ለሕዝብ ተወካዮች ምክር ቤት አስተባባሪና አማካሪ ኮሚቴ ባቀረበው የ2015 በጀት ዓመት እቅድ ላይ ነው። በ35 ገጾች የተዘጋጀው የእቅድ ሰነዱ ኮሚሽኑ በበጀት ዓመቱ ያቀዳቸውን ቁልፍ ተግባራት፣ በእቅድ አፈጻጸም ወቅት ሊያጋጥሙ የሚችሉ ችግሮችንና መፍትሄዎችን ጨምሮ ሌሎችን ጉዳዮችም አካቷል። በ2015 በተለያዩ ደረጃዎች በተለዩ አጀንዳዎች ላይ ሀገራዊ ምክክር ለማከናወን ያቀደው ኮሚሽኑ ወደዚህ ስራ ከመግባቱ በፊት የኮሚሽኑን ዋናና ቅርንጫፍ ጽሕፈት ቤቶችን ማደራጀት እንዲሁም የበጀትና ሀብት አጠቃቀምን የማሳደግ ተግባራትን እንደሚያከናውን በሰነዱ አስፍሯል። የኢትዮጵያ ብሔራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ በበጀት ዝግጅት ወቅት ለኮሚሽኑ ያስፈልገዋል በሚል ተይዘው የነበሩት በጀት 4 ቢሊዮን ብር እንደነበር ለኢትዮጵያን ኢንሳይደር ተናግረዋል። ፕሮፌሰር መስፍን የሀገሪቱ ሁኔታን ግምት ውስጥ በማስገባት የመጨረሻውን ዝቅተኛ በጀት ነው ያወጣነው ሲሉ ኮሚሽኑ ለገንዘብ ሚኒስቴር ሊያቀርበው የተዘጋጀውን የበጀት ጥያቄ በርካታ ነገሮችን ታሳቢ ያደረገ እንደሆነም አስረድተዋል። ይሄ ገንዘብ ለሀገራዊ ስራ ስለሆነ ያን ያህል የሚያስደነግጥ አይደለም ሲሉም የበጀት ጥያቄው በገንዘብ ሚኒስቴር ተቀባይነት ያገኛል የሚል ተስፋ እንዳላቸውም ጠቁመዋል። በጋምቤላ ከተማ ተጥሎ የነበረው የሰዓት እላፊ ገደብ ተነሳም። ሰሞኑን በጋምቤላ ከተማ ካለው ወቅታዊ ሁኔታ ጋር ተያይዞ ከቀናት በፊት ተጥሎ የነበረው የሰዓት እላፊ ገደብ መነሳቱን የክልሉ መንግስት አስታውቋል። በጋምቤላ ከተማ የሰውና የተሽከርካሪ እንቅስቃሴ ከምሽቱ 2 ሰዓት ጀምሮ እስከ ንጋቱ 11 ሰዓት ከ30 ድረስ ከሐምሌ 7 ቀን 2014 ዓ.ም አንስቶ መገደቡና ተግባራዊ እንዲደረግ ውሳኔ መተላለፉ ይታወሳል። የሙቀት ማዕበል በአውሮፓ ደኖችን እያጋየ ነው ተባለ። አውሮፓ የተከሰተው ከፍተኛ ሙቀት በተቀሰቀሰው ሰደድ እሳት ከፍተኛ ውድመት እያስከተለ መሆኑ ተገልጿል። በቀዝቃዛ የአየር ንብረቷ የምትታወቀው ብሪታንያ ለመጀመሪያ ጊዜ ከ40 ዲግሪ ሴንቲግሬድ በላይ የሆነ የሙቀት መጠን አስመዝግባለች። በጀርመንም ከፍተኛ የሙቀት መጠን የተመዘገበ ሲሆን በፖርቹጋል ከሙቀት ጋር በተያያዘ ከ1000 በላይ ሰዎች ለህልፈት መዳረጋቸውን መረጃዎች ያመላክታሉ። ፈረንሳይም በ64 የተለያዩ አካባቢዎቿ ከፍተኛ የሙቀት መጠን መዝግባለች ነው የተባለው። በፈረንሳይ ደቡብ ምዕራብ ክፍል ከ30 ዓመታት ወዲህ አገሪቷ አይታ የማይታወቀውን ከፍተኛ የሰደድ እሳት የተከሰተ ሲሆን ከፈረንጆቹ ሐምሌ 12 ጀምሮ በጊሮንዴ ግዛት የሚገኘው ከ20,300 በላይ ሄክታር የወይን ማሳ በእሳት መውደሙን ነው የተገለጸው። በእሳት አደጋው ወደ 37,000 የሚጠጉ ፈረንሳያውያን ከቤት ንብረታቸው መፈናቀላቸውን የፈረንሳይ መገናኛ ብዙሃን ዘግበዋል። አሁን ላይ በአውሮፓ ደኖች ላይ የተቀሰቀሰው የሰደድ እሳት ተባብሶ ቀጥሏልም ነው የተባለው። የዓለም ሜትሮሎጂ ኃላፊ ፔቴሪ ታላስ ከዚህ በኋላ የሙቀት ማዕበል በአውሮፓ አህጉር የሚለመድ ይሆናል፣ ከዚህ የባሰ ገና ይመጣል ማለታቸውን ቢቢሲ ዘግቧል። የብሪታንያ የእሳት አደጋ መከላከያ ሰራተኞች ከባድ የእሳት አደጋዎች በቀጣይ ሊኖሩ ይችላሉ በሚል በተጠንቀቅ ላይ ይገኛሉ ነው የተባለው። በለንደን ምስራቃዊ ክፍል በምትገኘው ዊኒንግተን ከፍተኛ የእሳት ቃጠሎ መኖሪያ ቤቶችን እያነደደ ሲሆን ከቁጥጥር ወጥቶ በርካታ ነዋሪዎች መፈናቀላቸውንም ነው የተነገረው። የሙቀት ማዕበሉ በቤልጅየም፣ ኔዘርላንድስ፣ ግሪክ፣ ስፔንና ጣሊያንን ጨምሮ በበርካታ ሀገራት የተመዘገበ ሲሆን ከዚህ ጋር በተያያዘ በርካቶች ለህልፈት ተዳርገዋል እየተባለ ነው።
በኢንዶኔዥያ 77 ሰዎችን አሳፍሮ ሲጓዝ የነበረ መርከብ ሰመጠ። 77 ሰዎችን አሳፍሮ ሲጓዝ የነበረው የመንገደኞች መርከብ በኢንዶኔዥያዋ ኖርዝ ማሉካ ግዛት የመስጠም አደጋ እንዳጋጠማት የብሔራዊ ፍለጋና ነፍስ አድን ቢሮ አስታውቋል። በአደጋው 13 ሰዎች የደረሱበት አለመታወቁን ሲጂቲኤን ዘግቧል። ተመልካቾቻችን፣ ከኤፍአይቢ ቴሌቪዥን ለሰዓቱ የያዝንላችሁ አጫጭር ዜናዎች የተከታተላችሁትን ይመስላሉ። ዜናዎቹን ያቀረብኩላችሁ አረሽት ለሚ ነበርኩ። ከቀሪ የኤፍአይቢ ቴሌቪዥን ፕሮግራሞች ጋር ጥሩ ጊዜ ተመኘው። ሰላም።